አሌክዛንደር ኢዛክም ከኒውካስል ቤት የመውጣቱ እድል ሰፊ እንደሆነ ይሰማኛል። ሊቨርፑል ካለበት ችግር አንጻር ዋጋ ጨምሮ ይህንን ተጫዋች እንደሚያስገባው አስባለሁ። ይሄ በእኔ በኩል ያለ ነው። አሉቲ የምትጨምረውን ሀሳብ እናንሳ።
Yeah፣ አብዛኞቹ ነጥቦች በአንተም በሶፊም ተነስተዋል። ግርምዬ፣ ምንድን ነው እኔ አሁን ከአሌሃንድሮ ጋርናቾ ጋር በተገናኘ ለምሳሌ የማንቸስተር ዩናይትድን ያለፋትን አመታት፣ በተለይ especially ያለፈው አመት physio room ብለው ቢገቡ የጉዳት ዜናዎች በማንቸስተር ዩናይትድ ቤት በጣም እንደሚያይሉ ተመልክተናል። እና በውሰት የሰጣቸው ተጫዋቾች ባለፈው አመት ምን አለ ባልተሰጡ የሚል እሳቤ በማንቸስተር ዩናይትድ ደጋፊዎች ሲንጸባረቅ የተመለከትንበት ጊዜ አለ። የነ ራሽፎርድ፣ የነ አንቶኒ፣ የነ ሳንቾ በውሰት ባይሰጡ ይሻል ነበር። ምክንያቱም squad depth ኡ በጣም ጠባብ ሆነ በጉዳት የተነሳ። እንደውም ከዚህ ጋር በተገናኘ ሪያል ማድሪድ የሕክምና ባለሙያዎቹ እንዳባረረ እናስታውሳለን። ከዚህ ከ fitness ጋር በተገናኘ እና ዩናይትድ አሁን የጋርናቾና ዩናይትድ እህል ውሃ ቢያበቃም ግን ጋርናቾ ጠቃሚ ተጫዋች ነው ብዬ አስባለሁ። እኔም ከተጫዋቹ ጋር የሀሳብ መጋራት አለኝ። ሜሰን ማውንት ከጉዳት መልስ በማንቸስተር ዩናይትድ እና በቶተንሃም የዩሮፓ ሊግ ፍጻሜ ጨዋታ ላይ ያን ሁሉ ደቂቃ መሰጠቱ አግባብነት አለው ብዬ አላስብም። ግን የአሰልጣኝ ውሳኔ ነው። So ከዛ የመነጨ ነው። ያው ይሄ የ adolescence period ነው። ገና 21 ዓመቱ ነው። በማንቸስተር ዩናይትድ ቤት ከልጅነቱ ጀምሮ የተጫወተ ተጫዋች ነው። 17 ዓመቱ እያለ ነው በዩናይትድ መጀመሪያ የፕሪሚየር ሊግ ጨዋታው ማድረግ የቻለው አሌሃንድሮ ጋርናቾ። እና አሁን የማቲያስ ኩኛ reserve ተጫዋች በማንቸስተር ዩናይትድ ቤት የለም። እና እንዳልከው ግርምሽ ክለብ ፈልግ ማለታቸው ሩበን አሞሪም የተሳሳተ ቃል ነው ብዬ አስባለሁ። ይጠቅማል ብዬ አስባለሁ።
ግንቦት ላይ መናገር አልነበረባቸው።
አልነበረባቸውም። ግን የዩናይትድ stand ደግሞ ከዚህ ከክፍያ አኳያ፣ ከተጫዋቹ ሽያጭ ክፍያ አኳያ አሁን ቼልሲ ጃክሰንን 80 100 እያለ ባለበት ሰዓት ከዛ በተጨማሪ ለማዱኬን በ50 ለአርሰናል መስጠቱ ማንቸስተር ዩናይትድም የልብ የልብ ቢሰማቸው አይገርምም። ሚያንስ አይደለም ብዬ አስባለሁ። የጋርናቾ አሁን ቢያቆየው፣ ማንቸስተር ዩናይትድ እልህ ተጋብቶ ቢያቆየው ልክ እንደ ራሽፎርድ ወይም እንደ ጀደን ሳንቾ አይነት ሳምንታዊ ደሞዝ ክፍያ ስለማይከፍለው ያን ያህል ተጎጂ ላይሆን ይችላል። ለምሳሌ ጋርናቾ በሳምንት በማንቸስተር ዩናይትድ ቤት 50 ሺህ ፓውንድ ነው ክፍያው፣ ደሞዙ ማለት ነው። እና አሁን የነ ጋርናቾና የነ ራሽፎርድን ብናነጻጽር ብዙ እጥፍ አለው። አሁን ራሽፎርድ 3 ከ50 ነው፣ 350 ሺህ ፓውንድ ነው ሳምንታዊ ደሞዙ። አቆይተውም 350 ሺህ ፓውንድም እየከፈልከውም ከባድ፣ ለነ ካስሜሮ የሚወጣው ሳምንታዊ ደሞዝ በጣም ከፍተኛ እንደሆነ ይታወቃል። እና ጋርናቾ በሳምንት የሚያገኘው 50 ሺህ የፓውንድ ነው። በአመት ይላል፣ እንደውም በአመት almost ወደ 2.6 ሚሊየን ፓውንድ ወይም ደግሞ 3.4 ሚሊየን ዶላር ነው ከማንቸስተር ዩናይትድ ጋርናቾ የሚያገኘው ይላል የጎል.ኮም ዘገባ። ስለዚህ ዩናይትድ እኔ ተጫዋቹን ቢያቆየው ተጠቃሚ ነው ብዬ አስባለሁ።
ምን ይጠቅመዋል? አይጫወትማ።
አዎ፣ እሱ ነው ግርምዬ እኮ የሩበን አሞሪም ቃላት እኮ ነው እኮ አሁን ተጫዋቹንም እልህኛ ያደረገው።
አሁን ግን ደሞዙን እንተወውና አሉት።
ቼልሲ ቤት ብሄድ ግርምዬ እኔ አሁን የቋሚነት ተሰላፊ አያገኝ።
No፣ አሁን እኮ ይሄ በሁለቱ መካከል ያለው ቁርሾ ነው።
Yeah።
እሺ ደሞዙ አሁን እንዳንድ እሱ የሚለው ምንድነው? ደሞዜን በቃ ቁጭ ብዬ ወስዳለሁ ግን ማለት ነው አልጫወትም፣ ሌላ ቦታ ልምምድ እሰራለሁ ነው። ስለዚህ ካልተጫወተ፣ አገልግሎት ካልሰጠህ ቁጭ አድርገህ 50 ሺህ ፓውንድ ሳምንታዊ ደሞዝ ወይም 2.6 ሚሊዮን ፓውንድ የምትከፍልበት ምንም ምክንያት ሊኖር አይችልም።
Definitely እሱማ።
ግባ ብለህ ቀይረህ ብታስገባው እንኳን አቅሙን አሟጦ አይሰጥህም።
Yeah።
እልህ አለበት፣ ቁጭት አለበት። Even ጎል አፋፍ ላይ ያለ ኳስን እንኳን
በአግባቡ ሊያስቆጥር ይችላል።
የማዕዘን ምት ሊያደርገው ይችላል፣ ወይም የመልስ ውርወራ ሊያደርገው ይችላል። ምክንያቱም ተጫዋቹ passion ሲኖረው፣ ተጫዋቹ
የማሸነፍ ስነ ልቦና ሲኖረው።
Exactly። እንዴት ቁርሾ ይዘህ ነው ያለውን ብቃት በአግባቡ ይጫወትልኛል ብሎ አንድን ተጫዋች እግር ኳስ እኮ የ mental ጥያቄ፣ የአእምሮ ጥያቄ ነው።
Yeah፣ ጥያቄ የለውም።
አዎ፣ እና ከዛ አንጻር ነው እኔ ምንም ማቆየቱ ለማንቸስተር ዩናይትድ ምንም የሚጠቅመው ነገር የለም። ምንም። እሺ አቆየው፣ አቆይቶ ሲሸጠው ደግሞ ዋጋው ካልተጫወተ ዘጭ ነው የሚለው፣ እንደገና ይወርዳል። እየወረደ ነው የሚሄደው። አንድን እቃ ካልተጠቀምክበት
Resale value
Resale value እየወረደ ነው። እንዴ አንድ አዲስ እቃ ገዝተህ፣ በጣም የሚገርምህ አሉት፣ አንድ አዲስ እቃ ገዝተህ፣ ለምሳሌ አንድ አዲስ ሞባይል ስልክ ገዝተህ አይፎን ገዝተህ እና ያንን አይፎን ነገ ብትሸጠው እንደ second hand ነው የሚቆጠረው።
አይፎን።
ሁለተኛ፣ ምክንያቱም በቃ እንደተጠቀምክበት ነው የሚቆጠረው። Resale value እንደዛ አይደለም። ስለዚህ ጋርናቾን ካልተጠቀምክበት ቁጭ ካረከው ነገ ደግሞ ከ30ዋ ወርዳ 20 ትገባለች። አሁንም ቁጭ ካረከው ከ20 ወርዶ አምስትም ላይሸጥ ይችላል። ለምሳሌ አሁን ስቴርሊንግን ማን ነው የሚገዛው? ለምሳሌ አዎ፣ ምክንያቱም አቋሙም ታይቷል፣ የደከመ አቋም ነው።
ስለዚህ ጋርናቾን የምታቆየው እንደ ስቴርሊንግ አይነት አቋም ያሳይና ነገ 1 ሚሊዮን ፓውንድም የሚገዛው ክለብ ያጣል የሚል እምነት ነው ያለኝ እኔ።
ወደ ናፖሊ ይሄዳል የሚለው ዜናዎችም ሲበራከቱ ነበር። ግን የናፖሊም ጥያቄ ከዚህ ከገንዘብ ጋር በተገናኘ ፍላጎቱ እንደቀነሰ ተመልክተናል። እና ይሄ በነገራችን ላይ አሁን ተጫዋቾች forcefully ም ከክለቦቻቸው እየወጡበት ያለው ምክንያት አሁን የዓለም ዋንጫ እየደረሰ ይገኛል። 26 አሜሪካ፣ ሜክሲኮ፣ ካናዳ የሚደረገው የዓለም ዋንጫ አሁን ምንም ጥያቄ የለውም። ጃክ ግሪሊሽ ከማንቸስተር ሲቲ መሰናበት ወይም በውሰት ለኤቨርተን መስጠት ራሱ ለማሳያ እንደሆነ ጥያቄ የለውም። ራሽፎርድ ወደ ባርሴሎና የሚሄድበት ምክንያት ዓለም ዋንጫ ትልቅ በቃ በእግር ኳስ ዘመን የምትጫወትበት ትልቁ መድረክ ነው። ስለዚህ ጋርናቾውም አሁን መጫወት የሚችልበት እድል የሚያገኝበት ክለብ መሄዱ ጥሩ ነው ብዬ አስባለሁ። ግን ቼልሲ ላይም ቢሄድ ግን በጣም የ squad depth ኡ ለጋርናቾ ከ10 እና ከ15 ደቂቃ በላይ ይሰጣል ብዬ አላስብም። እንዲሁም ትናንትና የወጡ ዜናዎች ስንመለከት ክሪስቶፈር ንኩንኩን የዣቪ ሲሞንስ ልዋጭ አድርገው ገንዘብ ለመጨመር ሙከራ እያደረጉ ነው እየተባለ ይገኛል እና ፊት መስመሩ በጣም እየተጠናከረ ይገኛል ቼልሲ። ስለዚህ በዚህ ረገድ እነ ጃኦ ፔድሮ አሉ፣ ጃኦ ኔቶ አለ፣ ማን የሌለ አለ በቼልሲ ቤት እኮ በጣም squad ኡ በጣም ጥልቅ ሆኗል እና ጋርናቾም at least ከማንቸስተር ዩናይትድ ጋር ቢለያይም መጫወት የሚችልበት እድል የሚያገኝበት ክለብ ቢሄድ የተሻለ ጥሩ ነው ብዬ አስባለሁ። ሶፊ የጠቀሳቸው የቅርብ ዓመታት በተጫዋቾች ፍላጎት፣ በአሰልጣኞች ጥላቻ ከክለቦች የወጡ ተጫዋቾችን እየተመለከትን እንገኛለን እና ለምሳሌ አሁን ትሬንት የዚህ የቅርብ ዓመት ምሳሌያችን አልፈልግም አለ፣ ሪያል ማድሪድ ገባ። በቃ በልጅነቱ ከ6 ዓመት ጀምሮ ኳስ አቀባይ ሆኖ በተጫወተበት ክለብ ነው እንግዲህ ብዙ ስኬቶችን ብዙ ትዝታዎች ያሉት ተጫዋች ነው። So ተጫዋች ካልፈለገ ያ green light ኡ መስጠት ይጠበቅበታል ብዬ አስባለሁ። Even ደግሞ አሁን በነጻ አይደለም የሚያጡት አይዛክን፣ ገንዘብ ያገኙበታል። ይሄ ሌላ በጣም ትልቅ supply ነው። እነሱም ተጫዋቾችን ለማግኘት የሚያደርጋቸው መንገድ ነው እና አይዛክ ጥሩ ነው ብዬ አስባለሁ። ግን ለሊቨርፑል ክስረት ነው። ያው የኤኪቲኬ ፊርማ ወቅቱን ያልጠበቀ፣ የተጠና፣ የችኮላ የተሞላበት ይመስለኛል እና አይዛክ ይመጣ ከሆነ ኤኪቲኬን bench ይሆናል። እንዳልከው ግርምሽ የኮሚኒቲ ሺልዱ ጨዋታም የነ ኤሲ ሚላን ሽንፈት፣ የ pre-season መርሃ ግብሮች ለሊቨርፑል አስተማሪ ናቸው ብዬ አስባለሁ። የነ ሉዊስ ዲያዝን መሸኘት፣ የኮናቴና የቨርጅል ቫንዳይክ ጥምረት ምን ያህል guarantee ነው? አይ በጣም ጥሩ እንዳልሆነ ማሳያዎች እያየን ነው። ትሬንትስ በአግባቡ ተተክቷል ወይ? እሱም ጥያቄ ምልክት አለው እና በአጠቃላይ ስንመለከተው ጥሩ ነው። ግን ዩናይትድ ባሌባን ካገኘ ደግሞ በጣም ስኬታማ ዝውውር ነው። ሶፊ እንደውም የተገለጽክበት አማርኛ ያስማማኛል። የክረምት የዝውውር መስኮቱ ከዮኬሬሽም በላይ ከቤንጃሚን ሼሽኮም በላይ የክረምቱ ምርጡ ዝውውር የባሌባ ይሆናል የሚሳካ ከሆነ የሚል ሀሳብን ሰምቻለሁና agree ያደርጋለሁ። ዩናይትድ ላለበት የአማካኝ ክፍል መታመም፣ መዳከም፣ creativity ዝቅ ማለት ባሌባ የወቅቱ ምርጥ ፊርማ ነው ብንል ጥሩ ነው። ግን በጣም ስራዎቹን እየሰሩ ይገኛሉ። በዝውውር መስኮቱ ላይ ዩናይትዶች ድምጻቸውን አጥፍተው በተለይ ቪቪል ሶፊ በነገረን መረጃ መሰረት በጣም በአሪፍ ሁኔታ እየተመለከት ነው እንገኛለን። እንግዲህ ይሄ ነው።
በጣም አሪፍ። እንግዲህ እኔ አልሃንድሮ ጋርናቾ ላይ ማንቸስተር ዩናይትድ አመራሮቹ ስክነት፣ ብልጠት ያስፈልጋል። ምክንያቱም አሁን ከጋርናቾም ጋር እሰጥ አገባ መግባት አያስፈልግም። ጋርናቾ 21 ዓመት ነው፣ ታዳጊ ነው፣ ገና ወጣት ነው። የወጣትነት እድሜ አለ፣ ስሜት አለ። አመራር ቦታ ላይ ያሉት የዩናይትድ ሰዎች ግን እኔ ያዋጣቸዋል ብዬ የማስበው ከቼልሲ ጋር የሚኖረውን ድርድር ውጤታማ እንዲሆን የገንዘብ 50 አቅርበናል፣ እናንተ 30፣ ይህን እናስማማው ብለህ ቢያንስ የተወሰነ ብር አድርገህ መሸጥ የምትችልበትን እድል መፍጠር ካልሆነ ጋርናቾን አቆይቼ አጫውተዋለሁ የሚባሉ ነገር ማንቸስተር ዩናይትድን even የ team spirit ኡን ሁሉ የሚጎዳ ነገር ነው የሚሆነው። ነገ ከነገ ወዲያ ሌሎች ተጫዋቾችም እኔም እንደዚህ አይነት ፍላጎት ቢኖር ለካ እንደ ጋርናቾ ነው የምሆነው አይነት የሚል የስነ ልቦና መሸርሸር ሊፈጥር ይችላልና ብልጠት፣ ስክነት የተሞላበት የዲፕሎማሲያዊ ጥረት ያስፈልጋል። ተጫዋቹን ከመሸጥ ውጭ አማራጭ የላቸውም። ተጫዋቹን ለመሸጥ ደግሞ ከቼልሲ ጋር ድርድር ማለት ቼልሲ ነው እንግዲህ ጋርናቾን የቀረበው ጫፍ ላይ ያለው ማለት ነው። አንድ የአሌክዛንደር ኢዛክን እኔ ኒውካስል በጣም ነው ያስገረመኝ ማለት ነው። በአሌክዛንደር ኢዛክ በጎሎች ተጠቅሟል፣ በጨዋታ ተጠቅሟል። ከሪያል ሶሲዳድ ሲያመጡት 63 ሚሊዮን ፓውንድ ነው ያወጡበት። ይህ ተጫዋች 110 ደርሷል። አሁን ሊቨርፑል 110 አቅርቧል። ስለዚህ የዚህ ተጫዋች 120፣ 125 የመሆን እድሉ ምንም ጥያቄ የለው።
እጥፍ ማለት ነው።
እጥፍ። ስለዚህ እጥፍ ሊያተርፉበት ነው። Even እስከ 140፣ 150 ላይ ኒውካስል እፈልጋለሁ ያለው 130 ድረስ ሊቨርፑል ሊስማማ ይችላል። 130 ሚሊዮን ፓውንድ ማለት ነው። ስለዚህ በእጥፍ ገንዘብ የምታተርፍበትን ተጫዋች አጨብጭበህ ለምን አትሸኘው?
ያ እውነት ነው።
የላቸውም አግርሜ፣ በማን ይተኩት? ሻምፒዮንስ ሊግ አላቸው። ክለቡ ሀብታም ነው፣ የገንዘብ ችግር የለበትም ኒውካስል። አሁን እኮ ችግር የሆነባቸው በማን ይተካ ነው።
ተጫዋቹ ደግሞ ወጥቶ አይጫወትላቸውም። አሁን ተጫዋች አኩርፎብህ ውጤት መጠበቅ ከባድ ነው።
ግን ግርምዬ፣ ቅድም ባስቀመጥኳቸው መረጃዎች፣ ቅድም ያስቀመጥኳቸው አንድ አመት ያቆዩቸው ሁሉም በግዴታ የቆዩት ተጫዋቾች አብዛኞቹ የተሳካላቸው ናቸው። ሱዋሬዝም፣ ካይሲዶም፣ ክርስቲያኖ ሮናልዶ፣ ሞድሪችም በግዴታ ፋብሪጋስን ጨምሮ በግዴታ የቆዩት ተጫዋቾች በግዴታ የቆዩ እንጂ በቀጣዩ ዓመት ራሳቸውን ማሳይተው መሄድ ስለሚፈልጉ ይበልጥ ስኬታማ ነው ይላል። እንግዲህ ይሄ fact ነው፣ የተቀመጠ መረጃ ነው። እና ከዛ አንጻር ኒውካስል በግድም ቢያቆዩት ተጫዋቹ ይጠቅማቸዋል አይደለም?
ይመስለኛል። ጥያቄ የለውም፣ ይጠቅማቸዋል።
ይጠቅማቸዋል። ግን ግርምሾ እንዳለው እሰጥ አገባውን ፈልገውትም አይመስለኝም። መሸጥ እኮ ይፈልጋሉ እነሱ። ግን ማንን እንተካ ነው? ሻምፒዮንስ ሊግ ይጫወታሉ፣ ፕሪሚየር ሊግ ይጫወታሉ። ክለቡ ሀብታም ነው። አሁን ይሄ ቡድን ብራይተን ቢሆን፣ ሳውዛምፕተን ቢሆን ወይም ሊድስ ቢሆን ወይም ሌላ የአውሮፓ ክለብ አነስ ያለ ቢሆን ገንዘብ ፈልጎ ሊሸጥ ይችላል። አሁን እነዚህ እኮ ገንዘቡ አለን ነው። የተጫዋቹን ፍላጎት የምንገታበት ብቸኛው ምክንያት የለንም አጥቂ፣ ቀጣይ ዓመት ላይ በማን እንጫወት ነው።
የዝውውር መስኮቱ አለ። ስለዚህ ስካውቶቻቸውን በየአቅጣጫው
ማን አለ ግርምዬ? ማን አለ አይደለ? ግን ማን አለ? የለም። በአይዛክ ደረጃ
በአይዛክ ደረጃ ባይሆንም
ስህተቱ የተሰራው ኢኪቲኬ ላይ ነው። ኢኪቲኬ ገበያው ላይ available ሆኖ ቢሆን ሊቨርፑል አይዛክን ዘንጦ ነበር የሚወስደው እና ራሱ ሊቨርፑል በራሱ ቁማር ነው ራሱ የተበላው። ሊቨርፑል ኢኪቲኬን ቶሎ ያስፈረመው አይዛክ ካለቀቀ። እኔ የገረመኝ አይዛክ በዚህ ደረጃ የመልቀቅ፣ ሊቨርፑል የመቀላቀል ፍላጎት ካለ ለምን ዘገየ? ዘግይቶ ነው፣ pre-season ሲመለሱ ነው ይህን ውሳኔ የወሰነው። ቀድሞ ለምንድን ነው ያልወሰነው? ይህንን ውሳኔ እኮ ቢወስን ቀድሞ አርሰናልም ከዮኬሬሽ ቀድሞ ለተጫዋቹ ፍላጎት ሊያሳድር ይችል ነበረ። ሊቨርፑልም ኢኪቲኬን ከማዘዋወር እዚህ ተጫዋች ላይ ትኩረቱን ሊያደርግ ይችል ነበረ እና እኔ አንድም የተጫዋቹም ስህተት ይመስለኛል። ውሳኔውን የዘገየ የወሰነበት timing ዘግይቷል። ቀድሞ መወሰን ነበረበት። እንደዚህ አይነት ፍላጎት እንዳለው ካወቀ ለምን እንደዘገየ አልገባኝም።
ለምሳሌ አሁን ቼልሲ ጆ ፔድሮን በአጭር ጊዜ ውስጥ ነው ያሳካው። ማንም ትኩረት ያላደረገበት አጥቂ።
Interest ነበረው ልጁ፣ ቀድሞ ነው ያሳወቀው።
ልክ እንዲህ አይነት ተጫዋቾች ላይ ትኩረት መደረግ አለበት ብዬ አምናለሁ። ኒውካስል አሁን ብልጥ ከሆነ
የኒውካስል ስኳድ ግን አይተዋል ግርሜ፣ እንዳለ እኮ ውድቅ ነው እኮ። ኩኛ፣ ሼሽኮ፣ ብራያን ምቦሞ፣ ፔድሮ ማንቀር ሁሉም እኮ እንዳለ እኮ አብዛኛው እኮ decline የሚደረግበት እና ፖሊሲው ይሄ sporting director ኡ ይሄ እንትኖቹ
ፔድሮ። ማርገሂ። ታማኝነታቸው ይመስለኛል። ይሄ ፕሮጀክቱን የሚያቀርቡበት መንገድ ወይም ፕሮጀክታቸውን የሚያስረዱበት መንገድ ደካማ ይመስለኛል። ብዙ ጊዜ አይተህ ከሆነም ሚኬል አርቴታ የገቡበት ዝውውር ይፈጸማል። በጣም እንትን ናቸው፣ ምላሳቸው ከባድ ነው ይባላል። አርቴታ ካወሩ ያሰምጠዋል። ከባድ ነው። ብዙ ጊዜ የሆነ ነው።
ዙቢሜንዲ ብሏል።
አፈቀላጤ ናቸው።
ዙቢሜንዲ ብሏል።
አፈቀላጤ ናቸው።
ቃል በቃል ብሏል። ዙቢሜንዲ አርቴታን ለአርቴታ ቃሌን ሰጥቼዋለሁ ነው ያለው። ሪያል ማድሪድ ሲገባ
አፈቀላጤ ናቸው። ምን እንደሚሏቸውም አይታወቅም። በቃ ልጆቹን በደንብ ነው በቃ ወደ system የሚያመጧቸው። እንደዚህ አይነት ሰው የለውም። ምክንያቱም ኢዲዮ አሁን ትልቅ personality ያለው አሰልጣኝ አይደለም። ጎበዝ አሰልጣኝ ነው፣ ግን የ like በቃ ተማምነበት ሂደህ ዋንጫ ያነሳል ምናምን ብለህ የምታስበው አይነት አሰልጣኝ አይደለም። ክለቡ ላይ ያሉት አመራሮች አመኔታ ያላቸው አይመስለኝም። Sporting director ምናምን ምናምን ላይ የሚሰሩትና ኒውካስል ትንሽ refresh ማድረግ አለበት ክለቡን በተወሰነ መንገድ። ያ ነው በደንብ የሚያሳየው ሁሉ ተጫዋቹ።
ግን አንድ ጥያቄ አጠር ያለ፣ ሶፊም ማሉቲም ምን እንደሚሰማችሁ ማለት ነው። አሌክዛንደር ኢዛክ ኒውካስልን ይለቃል ወይስ አይለቅም? የጋርናቾ ሶስታችንም ተስማምተናል። Most probably like ጋርናቾ የመልቀቁ ነገር እንደማይቀር፣ ማንቸስተር ዩናይትድም ቁጭ አድርጎ ያው እንዲለቅለት የክለቡን ፍላጎት ነው። ተጫዋቹ መልቀቅ ይፈልጋል፣ ክለቡም አሁን ኒውካስል ላይ ስንመጣ ግን ኒውካስል አሌክዛንደር ኢሳክ እንዲለቅ አይፈልግም። አሌክዛንደር ኢሳክ መልቀቅ ይፈልጋል። ሊቨርፑል በጥብቅ ይፈልገዋል። አሌክዛንደር ኢሳክ የሚለቅ ይመስላችኋል?
እኔ ይለቃል ባይ ነኝ እኔ።
ሶፊ?
እኔ የሱዋሬዝ መንገድ ይመስለኛል። መጨረሻ ላይ የሚሳካ አይመስለኝም። ምክንያቱም ሄደ ቅድም ያልኳት ናት ትልቋ ነጥብ። ቅድም ያልኳት ነጥብ ላይ ሰርቶ ቢሆን አይዛክ
ግን ሶፊዬ፣ እነ ሱዋሬዝ፣ እነ ቅድም የጠቀስካቸው እነ ቤርባቶቭ፣ እነ ሱዋሬዝ፣ እነ ሞድሪች እንደዚህ በደጋፊዎቻቸው እኮ እንደዚህ ድረስ ጥላቻ፣ ስድብ አልተሰደቡም እኮ። ይሄ እኮ አሁን ቢያንስ እንዳልከው ሊቆይ የሚችልበት ነጥብ ሊኖር ይችላል። ግን በምን አይነት confidence rat ተብሎ ተሰድቦ፣ በጣም pure rat ተብለ ምን አይነት
እኔ ምን መሰለህ
አይጥ ተብለህ ተሰድበህ ያውም በ banner እኮ ነው፣ በትልቁ banner።
confidence ምን አይነት confidence ይኖርሃል?
እኔ ምንድን ነው የሚታየኝ ኒውካስል ተጫዋች የለውም።
በራስህ ደጋፊ።
የገንዘብ ገንዘብ አያስፈልገውም ኒውካስል።
እኮ ይለቃል አይለቅም?
እኔ የሚለቅ አይመስለኝም። የመቆየት እድሉ ሰፊ ይመስለኛል። ማለት እርግጠኛ መሆን አይቻልም። ዝውውር ላይ አሁን ግምቴን ነው የማስቀምጠው።
ግምት ነው፣ ግምት ነው እኮ።
ያው የኳስ ግምት በለው፣ እንደውም የኳስ ግምት ይቀላል። የተጫዋቾችን ጥራት ምናምን አይተህ ትገምታለህ። ይሄ ለመገመትም አስቸጋሪ ነው። እንደው ግምትም ባላስቀምጥም ደስ ይለኛል። ግን የግዴታ ከሆነ ግን አይዛክ የሚቆይ ይመስለኛል ኒውካስል።
እኔ ደግሞ ያሉትን ሀሳብ እደግፋለሁ። አሌክዛንደር ኢሳክ ሊቨርፑል እንደሚገባ አስባለሁ። ምክንያቶቼ አንደኛ ሊቨርፑል ተጫዋቹ የለው፣ የሄዱበት ተጫዋች even አሌክዛንደር ኢዛክን አምጥቶ እንኳን በአግባቡ ሊቨርፑል እንደ ድሮ ይመለሳል የሚል እምነት እንኳን የለኝም። እንኳን አሌክዛንደር ኢዛክን ሳይጨምር ቀርቶ ማለት ነው። ያቀረበው ዋጋ ደግሞ 110 ሚሊዮን ፓውንድ ነው። ቢያንስ ተጠግቷል፣ ከ150ው ተጠግቷል። ስለዚህ አሁን ቀጣይ 10 20 ብሎ የመጨመር እድል ይፈጥራል ብዬ አስባለሁ። ሁለተኛ ምክንያት
ገንዘቡ አይደለም ግርምዬ ግጭቱ።
አይ no፣ 150 ሊያቀርበው
ችግር የለውም። ገንዘቡም አቀርባለሁ አለ እኮ ሊቨርፑል። ሊቨርፑል እኮ green light ስጡኝ 140 አቀርባለሁ ብሎ green light ስጡኝ።
በቃ ስለዚህ ይህ ከሆነ እንደውም 140 ካቀረበ ምንም በቃ በቀጥታ አሌክዛንደር ኢዛክን እጁን ስሞ ነው የሚያገኘው ማለት ነው።
ያቀርባል።
እና እኔ አሌክዛንደር ኢሳክ የሚገባ ይመስለኛል። ሶፊ ጥርጣሬ አለኝ የሚል ነው። አሉቲም ደግሞ አሉቲ የሚለቅ ይመስለኛል።
2-1 ተሸንፌያለሁ።
አይ no፣ ላይለቅም ይችላል እኮ።
እኮ አይ ለጊዜው ማለት ነው።
ሽንፈት የለውም ኧረ ሽንፈት በኋላ እኛ 2-0 ልንሸነፍ እንችላለን።
ለጊዜው የስቱዲዮ ነው። የስቱዲዮ ሽንፈት አስተናግጃለሁ።
እንደውም የቤንጃሚን ሼሽኮ ዝውውር እኮ በተመለከተ ሶፊ ልክ ማለት የዝውውር ዜናዎች day to day ከደቂቃ ደቂቃ update ኦች ያሉት ነገሮች
በዝውውር by the way ሶፊ ያለው ነገር ይሆናል። ይዋል ይደር እንጂ አህያ የጅብ ናት የሚል አባባል አንስቶ ቤንጃሚን ሼሽኮ አንስቶታል። የዮኮሬሽን አንስቶታል። ሌላ ደግሞ የማንን ነበር?
ምቡሞ።
ብሪያን ምቡሞ።
የቤንጃሚን ሼሽኮ መጀመሪያ ላይ የወጡት መረጃዎች No፣ መጀመሪያ አርሰናል ከዛ ኒውካስል የሚጨርስ ይመስል ነበር።
ወደ አርሰናል ይመስል ነበር።
የማንቸስተር ድምጽ እኮ አልተሰማም።
ጸጥ ብሎ ነው የሰሩት። በስለላ ነው፣ በስለላ ተግባር ይሄ የፖለቲካ ስራ ነው የሰሩት እኮ ማንቸስተር ዩናይትዶች እኮ ሼሽኮ ላይ ከባድ የስለላ ስራ ሰርተው እኮ ነው ጉድ ያደረጓቸው ኒውካስሎች እንጂ ያለቀ ዝውውር እኮ ኒውካስል ገንዘብም ሁሉ ነገር ሰጥቶ እኮ almost እየተባለ deal done ሊባል በቀረበበት ሰዓት በጀርባ በር ገብቶ ነው የመነጠቁት።